የደራሲ ፍቅረ ማርቆስ ደስታ የሚሳም ተራራ የተሰኘው መጽሐፍ ትላንትና ምሽት በተንጣለለው ዊሊያስ ቡክ አዳራሽ በደማቅ ስነ ስርዓት ተመርቋል። የአክብሮትና የሽልማት ፕሮግራሙም ተካሂዷል። ደራሲ ፍቅረ ማርቆስ ደስታ ለሀገራችን ስነ ጽሁፍ ባህልና እሴት ያበረከተውን አስተዋጽኦ በሚመጥን ክብር በተሞላበት መልኩ ደራሲ ፍቅረ ማርቆስ ደስታን ከቤቱ አዳራሽ ድረስ በሊሞዚን ታጅቦ እንዲመጣ በማድረግና ታላላቅ ደራሲያን፣ ጋዜጠኞችና የስነ ጽሁፍ ባለሙያዎች፣ የክብር እንግዶች ደራሲውን ከበር በክብር ተቀብለው በቀይ ምንጣፍ ወደ አዳራሹ እንዲገባ ተደርጓል። አዳራሽ ውስጥ የነበረው ሕዝብም ደራሲ ፍቅረ ማርቆስ ደስታን ከወንበራቸው ተነስተው በጭብጨባና በክብር ተቀብለውታል። ይህም ክብር የተሞላበት የመጽሐፍ ምርቃት ፕሮግራም በሀገራችን የመጽሐፍ ምርቃት ታሪክ ለመጀመሪያ ጊዜ እንደሆነ ብዙዎች መስክረዋል። ይህ ክብር የተሞላበት የመጽሐፍ ምርቃት ፕሮግራም ዋና ዓላማ ደራሲ ፍቅረ ማርቆስ ደስታን በስራዎቹ ማክበር ብቻ ሳይሆን የኢትዮጵያን የሥነ ጽሑፍና ደራሲያን በልካቸው ክብር በተሞላበት መልኩ ማክበር አለብን በሚል መርህ የተሰናዳ ዝግጅት ነው። ደራሲያን በስራዎቻቸው የግለሰብ አስተሳሰብ ብቻ ሳይሆን የማህበረሰብን ማህበራዊና ፖለቲካዊ ጉዳዮች ብሎም የሀገርና የዓለምን ሁለንተናዊ አስተሳሰብ በመለወጥ የላቀ አስተዋጽኦ ሲያበረክቱ ኖረዋል። ለዚህም ነው በኖቤል ሽልማት ታሪክ ውስጥ ከኪነ ጥበብ ዘርፍ ውስጥ ደራሲ ብቻ የኖቤል ሽልማትን በክብር የሚሸለመው። እኛም ይህንን ግዙፍ ሀሳብ መሰረት በማድረግ ደራሲ ፍቅረ ማርቆስ ደስታን በሊሞዚን በማምጣት በቀይ ምንጣፍ የልዩ ክብር ተቀብለን የሚሳም ተራራ መጽሐፍን በልዩ ዝግጅት በድምቀት መጽሐፉን ስመን እየመረቅን ነው። በዚህ ዝግጅት ላይ ዶክተር ብርሃኑ በሻህ፣ ነብዩ ባዬ ረዳት ፕሮፌሰር፣ አርቲስት ኩራባቸው ደነቀ፣ ጋዜጠኛ ቢንያም ከበደ፣ ጋዜጠኛ ጥበቡ በለጠ፣ አርቲስት ትዕግስት አለሙ፣ ጋዜጠኛ ሄኖክ ስዩም፣ ጋዜጠኛ አንዱዓለም ተስፋዬ፣ ጋዜጠኛ ፍቅር ይልቃል፣ ጋዜጠኛ ህይወት ፍሬ ስብሐት፣ መጋቢ ሐዲስ እሸቱ አለማየሁ፣ ዶክተር ተሻለ አሰፋ፣ ደረጀ ገብሬ ረዳት ፕሮፌሰር፣ አርቲስት ቢንያም ወርቁ የፕሮግራሙ ውበትና ጌጥ ነበሩ። ድምፃዊ ጎሳዬ ተስፋዬም ከእስራኤል በቀጥታ ለፍቅረ ማርቆስ ደስታ ያለውን አክብሮትና ፍቅር ገልጾ የእንኳን ደስ አለ መልእክቱንም አስተላልፏል። በተጨማሪም የቅርስ ባላደራ ማህበርና የኢትዮጵያ ቱሪዝም ጋዜጠኞች ማህበር ለደራሲ ፍቅረ ማርቆስ ደስታ የአክብሮት ሰርተፍኬትም ሰጥተውታል። የደራሲ ፍቅረ ማርቆስ ደስታ የመጽሐፍ ምርቃት እንዲህ ባለ መልኩ ሊሞዚኑን ሙሉ ቀን የተከራየችልን ኢክራም ኦቶሞቲቭ ልበቀናዋ ኢክራምን እናመሰግናለን። ዘወትር የምንሰራውን ስንነግራቸው አለው በማለት ማህበራዊ ኃላፊነታቸውን የሚወጡት ኮባ ኬክ፣ ሮሚና ካፌና ሬስቶራንት የሚጣፍጠውን ግዙፍ ኬክ ሰርተው ፕሮግራሙን ስላደመቁልን ከልብ እናመሰግናለን።